Voice of America.
የኢትዮጵያ፣ የሱዳንና የግብጽ የውጭ ጉዳይና የውሃ ሚኒስትሮች አዲስ ድርድር ኮንጎ ዴሞክራሲያዊት ሪፐብሊክ ዋና ከተማ ኪንሻሳ ውስጥ ትላንት ጀምረዋል። ድርድሩ እየተካሄደ ያለው በአፍሪካ ህብረት ጥላ ስር ሲሆን የህብረቱ የወቅቱ ሊቀመንበር የኮንጎ ፕሬዝዳንት ፊሊክስ አንቷና ቺሴኬዲ ናቸው። የአዲስ አበባው ዘጋቢያችን እስክንድር ፍሬውን መስመር ላይ ይዣለሁ። እስክንድር፣ እንደምን አመሸህ? በዚህ ጉዳይ ያገኘኸው መረጃ ምን እንደሆነ እስቲ ለአድማጮቻችን አካፍለን።
እንደምን አመሸሽ ጽዮን። እንዳልሽው የሶስቱ ሀገራት የውጭ ጉዳይና የውሃ ሀብት ሚኒስትሮች ናቸው ኮንጎ ኪንሻሳ ውስጥ ድርድራቸውን የጀመሩት ትናንትና፣ ዛሬም ቀጥሎ ውሏል። ድርድሩ እንግዲህ የኮንጎ ፕሬዝዳንት ፊሊክስ ሺሴኬዲ ናቸው በንግግር ያስጀመሩት። የኮንጎ ፕሬዝዳንት እንደምታውቂው የወቅቱ የአፍሪካ ህብረት ሊቀመንበር ናቸው፣ ከደቡብ አፍሪካ በመረከብ ማለት ነው። ሀገራቱ በአዲስ መንፈስ እንዲደራደሩና አንድ ወይም ከዚያ በላይ የሆኑ የተስፋ መስኮቶችን እንዲከፍቱ ጠይቀዋል። የኮንጎ ፕሬዝዳንት እያንዳንዱን እድል እንዲጠቀሙበትም አሳስበዋል። ተሳታፊዎቹ ለአፍሪካ ችግሮች አፍሪካዊ መፍትሄ ለመፈለግ ፈቃደኛ በመሆናቸውም አመስግነዋል። የሶስቱም ሀገሮች ህዝቦች የውሃ፣ የምግብና የጤና መብት አላቸው ሲሉም ተናግረዋል። ድርድሩ ያው ትናንት ነው የተጀመረው፣ ዛሬም ቀጥሎ ውሏል። ይህንን በተመለከተ ግን እስካሁን ከኢትዮጵያ ወገን የተባለ ነገር የለም። መረጃዎች ግን በተለያየ መንገድ መውጣታቸውን ቀጥለዋል።
ግን እስክንድር፣ እስካሁን ባለው ሂደት በግልጽ የሚታወቀው የመንግስታቱ አቋም ምንድን ነው?
እንግዲህ ጽዮን፣ የመንግስታቱ አቋም በተለያየ መንገድ እየተገለጸ ይገኛል። ሰሞኑንም ለምሳሌ የግብፁ ፕሬዝዳንት ሰሞኑን በሰጡት አስተያየት ማንም ቢሆን የግብፅን አንድ ጠብታ ውሃ እንዲወስድ አይፈቀድለትም ብለዋል። ያ ከሆነም አካባቢው ታይቶ ወደማይታወቅ አለመረጋጋት ይገባል ብለዋል። ሱዳን ደግሞ ሰሞኑን ዩናይትድ ስቴትስ፣ የአውሮፓ ህብረት፣ የተባበሩት መንግስታት በአደራዳሪነት እንዲሳተፉ ጥሪ አቅርባለች። ከተባበሩት መንግስታት በስተቀር እንደምታውቂው ዩናይትድ ስቴትስ እና የአውሮፓ ህብረት ከዚህ ቀደምም በታዛቢነት ሲሳተፉ ነበር። የአሁኑ በሱዳን የቀረበው ጥያቄ ግን የተባበሩት መንግስታትን በተጨማሪነት ያስገባ፣ እንደዚሁም የታዛቢነት ሚናቸው ወደ አደራዳሪነት ከፍ እንዲል የሚጠይቅ ነው። የኢትዮጵያን አቋም ስናይ ኢትዮጵያ ከአደራዳሪነት አንጻር ለአፍሪካዊ ችግር አፍሪካዊ መፍትሄ የሚለውን መርህ ትደግፋለች። በሱዳን የቀረበውን ሀሳብም አትቀበልም። ከዚህ ቀደም ዋሽንግተን ላይ በፕሬዝዳንት ዶናልድ ትራምፕ አስተዳደር የተዘጋጀውን ሰነድ አልፈርምም በማለትም ጉዳዩ ወደ አፍሪካ ህብረት እንዲመለስ ማድረጓ ይታወሳል ሲሆን ነገር ግን አሁን በአፍሪካ ህብረት አደራዳሪነት እየተካሄደ ያለውን ውይይት ቀጥላለች ኢትዮጵያ። ሌላ ከኢትዮጵያ አንጻር የሚታወቀው አቋም ሰሞኑን በጠቅላይ ሚኒስትሩ የተገለጸው ነው። እንግዲህ እንደምታውቂው ይህ ድርድር የተጀመረው ሁለተኛው ዙር ሙሌት ሊካሄድ 3 ወራት ሲቀሩት ነው። ኢትዮጵያ ሁለተኛውን ዙር ሙሌት ለማካሄድ እየተዘጋጀች መሆኑን በተለያዩ አጋጣሚዎች ገልጻለች። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለፓርላማው ባደረጉት ገለጻም ይህ የሁለተኛ ዙር ሙሌት በተያዘለት የጊዜ ገደብ እንደሚካሄድ ነው የገለጹት። እንግዲህ ሁለተኛው ዙር ሙሌት የግንባታው ሂደት የግድ የሚለው ነው፣ የሚቆም ነገር አይደለም። ያንንም የምናቆም ከሆነ $1 ቢሊዮን ያሳጣናል ሲሉ ነው ጠቅላይ ሚኒስትሩ ለፓርላማ አባላት ያብራሩት። እና በኢትዮጵያ በኩል ያለው አቋም ይሄ ነው። እንግዲህ
እስክንድር፣ እስካሁን በድርድሩ ላይ ከኢትዮጵያ መንግስት በኩል የተሳተፉትን ለማግኘትና ለማነጋገር ሙከራ ስታደርግ ነበርና ከምን ደረሰ?
እንግዲህ በኢትዮጵያ በኩል የኢትዮጵያ የውጭ ጉዳይ ሚኒስትርና እንደዚሁም የውሃ ሀብት ሚኒስትር ናቸው በዚህ ድርድር ላይ ጉዳዩ የሚመለከታቸው። የኢትዮጵያ ዋነኛ ተደራዳሪ የሆኑትን የውሃ መስኖና ኤሌክትሪክ ኃይል ሚኒስትር ዶክተር ኢንጂነር ስለሺ በቀለን በማህበራዊ ትስስር ገጻቸው አማካኝነት ዛሬ ጠዋት ማግኘት ችዬ ነበረ። በድርድሩ እየተሳተፉ እንደሆነ እና ለጊዜው መረጃ መስጠት የሚችሉበት ሁኔታ ላይ እንዳልሆነ ነው እየጠቆሙት። እሳቸውን ለማግኘት የማደርገውን ጥረት እንደቀጠልኩ ነው። እንግዲህ ከእሳቸው ደግሞ ተጨማሪ መረጃ ስናገኝ መለስበታለሁ።
እሺ፣ እናመሰግናለን እስክንድር። እንዳልከው ተጨማሪ መረጃዎችን አካተህ በነገው ምሽት ተጨማሪ ዘገባ ታስደምጠናለህ ብለን ተስፋ እናደርጋለን። ለአሁኑ ግን እናመሰግናለን።
አመሰግናለሁ። ዚያም
አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ዝግጅታችን ይቀጥላል።